ለኮንስትራክሽን ዘርፉ ቁልፍ ከሆኑ ጉዳዮች መካከል ግብአት አንዱ ነው። ብረት፣ ሲሚንቶና ሴራሚክ፣ የ finishing material ና ሌሎችም እዚህ ውስጥ ይካተታሉ። የኢትዮጵያ የኮንስትራክሽን ዘርፉም ለበርካታ ዓመታት እነዚህ ግብአቶች ከውጭ ነበር የሚያስገባው። ይህም የተጀመሩ ፕሮጀክቶች በቶሎ እንዳይጠናቀቁ በማድረግ ሀገርን ለበርካታ ወጪ ሲዳርግ ቆይቷል። ግብአቱን በሀገር ውስጥ ምርት ለመተካት ታዲያ ሰፋፊ ስራዎች ተከናውነዋል። ይህንን ስራ ይበልጥ አጠናክሮ በማስቀጠልም ከራስ አልፎ ለሌሎች ሀገራት ኤክስፖርት ለማድረግ የሚያስችል አቅም ለመፍጠር በትኩረት እየተሰራ ነው።
የኮንስትራክሽን ኢንዱስትሪውን ከመቀየር ጋር ተያይዞ በአብዛኛው import የሚደረጉ ግብአቶች እዚሁ ማምረት መቻል፣ የሚችሉትን እዚሁ ማምረት፣ የሌለን resource የለም። ብረትም አለን፣ አሉሚኒየም አለን፣ ሌሎችም ግብአቶች አሉ። እነዚህን extract አድርገን እነዚህን መጠቀም አንዱና መሰረታዊ ጉዳይ ነው። ስለዚህ የመጀመሪያው የራሳችንን ኢንዱስትሪ ከውጭ ምርቶች dependency ማውጣት ነው። ራሳችን ላይ እነዚህ ምርቶች መጀመሪያ ትክክለኛነታቸውን አረጋግጠን ተጠቅመንባቸው ስንጨርስ ደግሞ ወደ ዓለም ገበያ ማውጣትን ስልት ያደረገ ነው።
አሁን ላይ የኛ የኮንስትራክሽን ኢንዱስትሪ በብዙ ከውጭ በሚገቡ material ኦች ላይ ጥገኛ ነው እና ይሄ በመሰረታዊነት ሊቀየር ይገባል። እኛ ሀገር የተፈጥሮ ሀብቶች አሉ። ለኮንስትራክሽን የሚያስፈልጉ ግብዓቶችን ብረት ሊሆን ይችላል፣ ሲሚንቶ ሊሆን ይችላል፣ የማጠናቀቂያ እቃዎች የምንላቸው finishing materials ሊሆን ይችላሉ። ሴራሚክ በብዙ አሁንም ከውጭ እናስገባለን። እውነት ማስገባት ይኖርብናል። ለቧንቧ ስራ፣ ለውሃ፣ ለፍሳሽ ስራ የሚያስፈልጉ ብዙ ነገሮችን ከውጭ እናስገባለን። እውነት ሀገር ውስጥ ይህን ማምረት ስለማንችል ነው የምናስገባው። ይሄ ነገር fundamentally ሊቀየር ይገባል። ይሄ ሊቀየር ይገባል ብቻ ሳይሆን በተጨባጭም ስራ ጀምረናል።
የኮንስትራክሽን ግብአት ከሆኑት መካከል አንዱ የሆነው ብረት በሀገር ውስጥ ሙሉ ለሙሉ ለማምረት የሚያስችል አቅም እንዳለ ይነሳል። ይህን አቅም አውቆና በአግባቡ ተግብሮ ከሀገር ውስጥ ፍጆታ አልፎ ለውጭ ገበያ ለማቅረብ ውጥን ተይዞ እየተሰራበት ነው።
ብረት አሁን እንግዲህ ብረት ፋብሪካዎች ከፍተናል። Billet የሚመጣው ከውጭ ነው። So ለብረት ምርት የሚሆኑ raw materials ከውጭ አምጥተን የእኛ energy ተጠቅመን ነው ብረትን አምርተን እዚህ የምንጠቀመው። Cost ኡን compare ስናደርገው ምናልባት የምናመጣው እዚህ ያለውን effort ስናይ በጣም ጥቂት ነው። እዚህ ያለውን ብረት ደግሞ extract አድርገን ወደዛ ወደ billet ነት ቀይረን ነው ብረት ማምረት ብንችል ይሄ ትልቅ ትልቅ አቅም ነው የሚሆነው። ከ agriculture product ኦቻችን፣ ከኢንዱስትሪ ከ agriculture product ኦቻችን በበለጠ ኢንዱስትሪያችን ኤክስፖርት ማድረግ ይችላል ማለት ነው። በተለይ ደግሞ የኮንስትራክሽን ኢንዱስትሪን ትልቁና backbone የሚችሉ ግብአቶች አሉ፣ natural resource ኦች አሉ።
ከ80% በላይ ሴራሚክና የ finishing እቃዎች የሚገቡት ከውጭ ነው። ታዲያ የተፈጥሮ ሀብትን ከብቁ ባለሙያዎች ጋር አጣምሮ በመጠቀም ይህንን ግብአቱን በሀገር ውስጥ ምርት ለመሸፈን ታቅዶ እንቅስቃሴዎች ተጀምረዋል።
Ceramic tiles ከውጭ የመጣው ማስቆም መቻል አለብን። ሴራሚክ እዚህ ማምረት መቻል አለብን። በጣም ብዙ የሴራሚክ ፋብሪካዎች ያስፈልጋሉ። ሀገራችን አጠገብ ያሉ እነ ኬንያ በቁጥር በጣም ብዙ ናቸው የሴራሚክ ፋብሪካ ያሉት። እኛ ጋር ሁለት ነው ያለው። እነዚህ መጨመር መቻል አለባቸው። የእጅ መታጠቢያ፣ እነዚህ የ sanitary fixtures እና የመሳሰሉ ነገሮች የሉንም፣ ግን raw material ሳይኖረን ቀርቶ አይደለም። ከዚህ ከፈዘዝንበት ሁኔታ፣ ከደነዘዝንበት ነባራዊ ሁኔታ ወጥተን ያለንን resource ተጠቅመን፣ natural resource ኣችን፣ የባለሙያዎቻችንን አቅም ተጠቅመን፣ then የሌላ ዓለምን ደግሞ ቴክኒክና ቴክኖሎጂዎችን አምጥተን እነዚህ ማምረት መቻል መጀመር አለብን። ያን ጊዜ import የምናደርጋቸው ነገሮች በቀነሱ ቁጥር የ hard currency ያችን መሰረታዊ የሆኑ ግብአቶች ላይ የሚያተኩር ይሆናል። ከውጪ ድጋፍና ብድር ወይም ከሌሎች እንትኖች እንወጣለን። መሰረታዊ የሆኑ ምርቶችን እኛ consume ማድረግ ደግሞ አልፈን ኤክስፖርት በማድረግ hard currency generate ማድረግ ይችላል ማለት ነው። ስለዚህ ወደ ውጭ ኤክስፖርት የማድረግ መርህና የእሱን target ያደረገ ብቻ ሳይሆን import የሚደረገውንም ግብአት የመቀነስ ብሎም የማቆምና ሙሉ በሙሉ በሀገር ምርት የመጠቀም፣ ከዛ ደግሞ አልፈን ወደ ውጭ ኤክስፖርት የማድረግ ስትራቴጂ ነው initiative ይዞ እየተንቀሳቀሰ ያለው።
በዚህኛው በጀት ዓመት ላይ ከዚህ አኳያ በጣም ተጨባጭ ለውጦች እናያለን። የተጀመሩ ስራዎች አሉ። So የማጠናቀቂያ እቃዎች የምንላቸው፣ የ finishing materials የምንላቸው እንደ ሴራሚክ ያሉ ነገሮችን በሰፊው በሀገር ውስጥ ለማምረት የሚያስችል ዝግጅት ተደርጓል። በዚህ ዓመት ላይ የምንሰማቸው የተለያዩ ዜናዎች ይኖራሉ። So ይሄ አንዱ ትኩረት አድርገን የምንሰራበት ስራና initiative ም ልዩ ትኩረት የሰጠው ጉዳይ ነው የሚለውን ማንሳት እፈልጋለሁ።
ገቢ ምርቶችን ሙሉ በሙሉ በሀገር ውስጥ ምርት በመተካት ሀገርና ዜጎችን ከተጨማሪ ወጪ ከመታደግ ባለፈ ለውጭ ገበያ ጭምር ለማቅረብ የተጀመረው እንቅስቃሴ ይቀጥላል።